እንደምን አላችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባ ጋር አብራችሁን ቆዩ። ወጣቱ በተሰማራበት ሙያ ውጤታማ ለመሆን ለዓላማው ጸንቶ መስራት እንዳለበት አንድ በስራቸው ውጤታማ የሆኑ ባለታሪካችን ይናገራሉ። ይኸው ባለታሪካችን በብሎኬት ማምረት ተሰማርተው የራሳቸውን ሕይወት ከመቀየር አልፈው ለሌሎች ሰዎች የስራ እድል መፍጠር ችለዋል። በስራቸውም ውጤታማ የሆኑ ሰዎችን ተሞክሮ በማስፋት ለስራ እድል ፈጠራው በትኩረት እንደሚሰራ የደብረ ታቦር ከተማ አስተዳደር ገልጿል። በቀለ ተሾመ።
አቶ ደሳለኝ እውነቱ የደብረ ታቦር ከተማ ነዋሪ ናቸው። አሁን ላይ የሚተዳደሩት በብሎኬት ማምረት ስራ ነው። ወደዚህ ስራ ከመግባታቸው በፊት ከዚህ ቀደም ሲሰሩት የነበረው ስራ አላዋጣቸው ሲል የገበያ ጥናት በማድረግ ውጤታማ የሆኑበትን የብሎኬት ማምረት ስራ እንደጀመሩ ይናገራሉ።
ገበያ ላይ ነበረ ጉልት ገበያ ሰራ የነበረው። ከዛ በኋላ አጋጣሚ ሆኖ ወደዚህ ስራ አስቤ ወደዚህ ገባሁኝ። ያነሳሳኝ አንደኛ ደብረ ታቦር ላይ እንደሚታወቀው ብዙ ብሎኬት የሚያመርት ሰው የለም እና እሱን ታሳቢ አድርጌ ያው ከተማው እየለማ ሲሄድ ብሎኬት አብዛኛው የዚህ የኛ አካባቢ የደብረ ታቦር ሰው ባህር ዳር ነበር እንደሚታወቀው የሚያመጣ። ያን ታሳቢ አድርጌ ይህን ስራ ብጀምረው አዋጭነት ይኖረዋል አንደኛ፣ ሁለተኛ ደግሞ ለህብረተሰቡም በቅርብ ያገኛል በሚል እሳቤ ነው ወደዚህ ስራ እንድገባ ያደረኩት።
የሚያጋጥማቸውን ፈተናዎች ሁሉ በማለፍናም ጠንክረው መስራት በመቻላቸው አሁን ላይ የራሳቸው የሚሉት ሀብት ንብረት ከማፍራት ባለፈም ለወጣቶች የስራ ዕድል መፍጠር ችለዋል።
ብሎኬት ያው በቀን እስከ 900 እስከ 1000 እናመርታለን። ስነሳ ቢያንስ 40 ሺህ ብር የበለጠ የኔ ካፒታል የለኝም ነበር። አሁን ቢያንስ 800 እስከ 1 አካባቢ አለኝ የግምታለሁ በቀላሉ ማለት ነው። እና ያው አንድ ቤትም ለልጅ ሰርቻለሁ። የራሴ መኖሪያ ቤት አለኝ። መኖሪያ ቤቴን አሻሽያለሁ። ወደ 10 ልጆች ነው ያሉ። እነሱም ትምህርት የሚማሩም አሉ። ቅዳሜና እሁድ ዩኒቨርሲቲ የሚማሩ ቅዳሜና እሁድ የሚማርም አለ። ትዳር ይዘው ትምህርታቸውን ጨርሰውም በዚህ ብቻ በእኔ እየተዳደሩ ቤተሰቦቻቸውን የሚመሩ ልጆች አሉ። ጥበቃም አለ። እነሱ ያው በእኔ አጋዥነት እዚህ እየሰሩ ነው የሚተዳደሩት።
በቀጣይ ስራቸውን በማስፋት አሁን ካሉበት የተሻለ ደረጃ ለመድረስ አልመው በትጋት እየሰሩ መሆናቸውን የተናገሩት አቶ ደሳለኝ ወጣቶች በሚሰማሩበት ሙያ ችግር ቢያጋጥማቸውም እንኳን በጽናት በማለፍ ዓላማቸውን ማሳካት እንደሚኖርባቸው ይመክራሉ።
ባዞላ የለም፣ ቴራዞን የለም ደብረ ታቦር ላይ። ከዚህ ተጨማሪም እኔ ሴራሚክም የማምረት አላማ አለኝ ለወደፊት ቢሳካ። እንደምታየው ደብረ ታቦር ላይ የለም። ከዚሁ ቦታ ላይ ምናልባት በመነሻ ሊዝ እንኳን ታስቦ ቢሰጠኝና ቦታው ቋሚ ከሆነልኝ እነዚህን ማሽኖች ማስገባት እቅዳለኝ። አንደኛ ሰራተኛ ከዚህ በላይ እጥፍ ለመያዝ ነው ፍላጎት ያለኝ። እኔ አሁን ስጀምረው ያን ያህል ብዙ እንቅፋት ነበረው፣ የቦታ ችግር ነበረው፣ የገበያ ትስስር ችግር ነበረው። ነገር ግን አሁን ጊዜ እየቆየው ስመጣ ህብረተሰቡም እየለመደው ብዙ ገበያም ትስስር እያገኘው አሁን ደህና ነኝና ወጣቱ የሆነ ነገር ለመድረስ የዓላማ ጽናት ያስፈልገዋል። ተሎ ተስፋ መቁረጥ አያስፈልገውም ማለት ፈልጌ ነው።
አቶ ደሳለኝ እውነቱ በፈጠሩላቸው የስራ ዕድል ተጠቃሚ መሆናቸውን የተናገሩት የስራ ዕድል የተፈጠረላቸው ወጣቶች ሙያቸውን ከማሳደግ ባለፈም ካሰቡት ደረጃ ለመድረስ በፈተናዎች በቀላሉ ሳይሰናከሉም በጽናት ለዓላማ መስራትንም ተምረናል ብለዋል።
እኔ በጣም እየተጠቀምኩ ነው ያለሁት። የምጠቀመው ቤተሰብ አስተዳዳሪ ነኝ። በቀን 400 ብር ነው የሚከፈለኝ። 5 ቀን ብንሰራ 2000 ብር ያገኛለሁ። ኦፕሬተር ነኝ። በተለይ በዘንድሮ ስራ አጥ በጣም የበዛበት ወቅት ነው። ከሱ ስራ ፈጥሮልን ነው ያለ። በቃ ከሱ የተማርኩት በቃ ከትንሽ ነገር ጀምሮ ትልቅ ደረጃ እንደሚደረስ።
ከዚህ ስራ እየሰራሁ በጎን በጎን ትምህርት እማራለሁ። ከዩኒቨርሲቲ extension ተማሪ ነኝ። እስከ 1000 ብሎኬት በቀን እየሰራን በቀን 300 ብር ይከፈለናል። ከአቶ ደሳለኝ እኔም የተማርኩት ብዙ ነገር አለ። እየሰራሁኝ ብርም እየሰበሰብኩ ከትምህርት ክፍያ ያለውን አጠራቀምኩኝ የሆነ ነገር ለመክፈት እቅድ አለኝ እኔ።
ለስራ ዕድል ፈጠራ ልዩ ትኩረት ሰጥተው እየሰሩ መሆናቸውን የተናገሩት የደብረ ታቦር ከተማ አስተዳደር ከንቲባ አቶ ደሴ መኮንን እንደ አቶ ደሳለኝ እውነቱ ያሉ ሰራተኞችን በማበረታታትና ተሞክሯቸውን በማስፋት ሌሎችም ተጠቃሚ እንዲሆኑ እንሰራለን ብለዋል።
አሁን እንደሚታየው አካባቢያችን ያለው የሰላም ሁኔታ ትልቅ ተጽዕኖ ያሳድረው የወጣቶች የስራ ዕድል ፈጠራ ላይ ነው። እሱን አሁን በቀጣይ ቀሪ ወራቶች ከፍተኛ ባለሀብቶቻችንም ወደ ስራ አስገብተን የኮንስትራክሽን ዘርፉንም ስራ በማስጀመር የገበያ ትስስሩንም የበለጠ አጠንክረን መሄድ እንዳለብን ጭምር የገመገምንበት ሁኔታ ነው ያለ። እሱን በእርግጠኝነት በቀሪ ወራትን ውጤት ማምጣት አለብን ብለን የገመገምነው የስራ ዘርፍ ነው ብዬ ነው የምወስደው። ማስፋፊያ የመስጠት፣ አዳዲስ ለኢንተርፕራይዞች ቦታ የመስጠት፣ ፍላጎታቸውን እየገመገምን በተገቢ መንገድ የማሟላት ስራ የምንሰራው ነው የሚሆነው።
ልምድንና ተሰጥኦን ገቢ ወደሚያስገኝ አማራጭ መቀየር ይቻላል ሲሉ አንድ የኢንተርፕርነርሺፕ አሰልጣኝ ተናገሩ። ያለ ገደብ የሚያድገውን የሰው ልጅ ፍላጎት ለማሟላት የኢኮኖሚ ተቋምን መፍጠር ያስፈልጋልን ብለዋል። ተጨማሪውን ከአረጋዊን ታደሰ እንከታተል።
ያለ ገደብ የሚያድገውን የሰው ልጅ ፍላጎት ለማሟላት ገንዘብ መሰረታዊ ነገር ነው። ታዲያ ይህን ሀብት ለመፍጠርና የኢኮኖሚ ነጻነትን ለማስከበር በወር የሚመጣ ደሞዝ ላይ ጥገኛ ከመሆን ይልቅ የራስን የንግድ ተቋም ማቋቋም ያስፈልጋል ያሉት የአእምሮ ኢንተርፕረነርሺፕ ማስፋፊያ አገልግሎት አክሲዮን ማህበር መስራች አሰልጣኝና ስራ አስኪያጅ ዶክተር ወረታው በዛብህ ናቸው። አንድ ሰው ወደ ንግድ ስራ ለመግባት ምን እንደሚያስፈልጉትም ዶክተር ወረታው ሙያዊ ማብራሪያ ሰጥተዋል።
ትልቁ ነገር ፍላጎት ነው። አሁን መጽሐፍ ቅዱስ ላይ እኮ አንኳኩ ይከፈትላችኋል፣ ጠይቁ ይሰጣችኋል፣ እሹ ታገኛላችሁ ይላል። እንደውም አንዳንዶች እኮ ጥቂት ዘመን መቸገር አቅቷቸው ዘላለም ሲቸገሩ ይኖራሉ ይሉናል። በጥቂት ዓመታት የተወሰነ ስራ ሰርቶ ህይወትን የሚቀይር ደረጃ መድረስ እየተቻለ በየወሩ ማትለወጥ ጥቂት ገቢ እሷን እያገኙ ከጡረታ ድረስ ቆይተው ተቸገርን ይላሉ። ጥቂት መቸገር ለዝግጅት፣ ለመማር፣ ልምድ ለመቅሰም፣ ለማቀድ፣ ቆጥቦ ስራ ላይ አውሎ እድገትን ለማምጣት በሚደረግ ጥረት ውስጥ ወሳኙ የእኛ የእያንዳንዳችን ውሳኔ ነው፣ የእያንዳንዳችን ፍላጎት ነው። ከፍላጎቱ ቀጥሎ ያለው በቂ ዝግጅት ማድረግ፣ በዛ በምሰማራበት ዘርፍ በቂ ዝግጅት ማድረግ፣
የንግድ ተቋማትን ለመመስረት ሌላ ቦታ ከማማተር ይልቅ ያለን ነገር ምንድን ነው የሚለውን መለየት ያስፈልገናል ሲሉም ዶክተር ወረታው ተናግረዋል። እውቀታችንን፣ ልምዳችንንና ተሰጧችንን ገቢ ወደሚያስገኝ አማራጭ መቀየር እንችላለን ባይ ናቸው።
የቆምንበትን አልማዝ ማየት የእያንዳንዳችን ትልቅ አጋጣሚዎች ራሳችን ነው። እኛ ውስጥ ያለውን የተሰጠንን ነገር ማውጣት። አትሌት ሻለቃ ኃይሌ ገብረስላሴ እኮ ባለው ሩጫ ነው የጀመረው። የሯጭነቱን ቴዲ አፍሮ እኮ በዜማ በሙዚቃ ነው የሄዱት እኮ። ያለን የተሰጠን ምንድን ነው? የለመድኩት ምንድን ነው? ሙያዬ ምንድን ነው? ያዳበርኩት ነገር ምንድን ነው? ዝንባሌ ምንድን ነው? ምን ክፍተት አለ? ይህንን ሊሞላልኝ የሚችል ምን ማቅረብ እችላለሁ? እያንዳንዳችን ጎበዝ የሆንባቸው ነገሮች አሉ። ጦር ወርዋሪው፣ አሎሎ ወርዋሪው፣ ዘላዩ፣ ዋናተኛው፣ ሯጩ፣ ቦክሰኛው ደረጃዎቹ ይለያያሉ። በስልጠና ቢደገፉ፣ በማንበብ ቢደገፉ፣ በትምህርት ቢደገፉ፣ አቅደው ቢጀምሩ፣ ከምንም በላይ ህልማቸውን ቢፈትሹ።
በአንድ ሀገር ከመንግስት ይልቅ የንግድ ተቋማት የሚፈጥሩት የስራ እድል በርካታ ነው ያሉት ዶክተር ወረታው ለሀገር ኢኮኖሚ እድገትም ቢሆን የሚጫወተው ሚና የጎላ ነው ብለዋል። በመሆኑም መንግስት ትልልቅ ኢንዱስትሪዎች እንዲፈጠሩ ፖሊሲዎችን ማውጣትና ማሻሻል አለበት ሲሉም ምክረ ሀሳባቸውን ሰጥተዋል።
እውነተኛ የሀገር ፍቅር ያስፈልጋል። እውነተኛ የሀገር ፍቅር ማለት የሀገርን ምርት የሚያስቀድም፣ ለሀገሩ ስራ ቅድሚያ የሚሰጥ፣ የሀገሩ ዜጎች እንዳይባክኑ፣ ስደተኞች እንዳይሆኑ፣ በሚያገኘው ትርፍ ሁሉ የሚያድጉ ድርጅቶች ኢትዮጵያ ውስጥ እንዲያብቡ፣ እንዳይዘጉ፣ እንዳይቃጠሉ፣ እንዳይዘረፉ የሚያደርግ ፖሊሲ። መጀመሪያ የድህነት አስተሳሰብ ያጠፋ ፖለቲከኛ፣ የልመና የተረጂነትን አስተሳሰብ ያጠፋ የአመራር ብቃት በጣም ይፈለጋል። የመሪዎች አስተሳሰብ ህዝብን የሚያሰራ እጅግ በጣም አበረታች የሆነ ፖሊሲ ማውጣት፣ ምቀኛ አለመሆን።
ማህበረሰቡም ቢሆን ኑሮውን ለመለወጥ ከተለመደው የአኗኗር ዘይቤ በመውጣት አዳዲስ የተሻለ ስኬት ለማግኘት መታተር አለበት ሲሉ ባለሙያው መክረዋል።
የተለያዩ ሀገራትን ገንዘብና የዛሬ ዕለትን የወርቅ ግብይት መረጃ ያደረሰን የኢትዮጵያ ብሔራዊ ባንክ ነው። ቀጥሎ ይቀርባል።